ኦሮሚያን ከፌዴሬሽኑ ለመገንጠል በህቡዕ በሚንቀሳቀስ አዲስ ድርጅት ውስጥ በመሳተፍ የተጠረጠሩ ተከሰሱ። የኢትዮጵያን አንድነት የማፈራረስና ኦሮሚያን ከፌዴሬሽኑ የመገንጠል ዓላማ ይዞ በህቡዕ ሲንቀሳቀስ እንደነበር በተገለጸው የኦሮሞ አንድነት ግንባር ULFO በሚል ስያሜ አዲስ በተቋቋመ ድርጅት የሽብር ወንጀል ለመፈጸም አባል በመሆን ሲንቀሳቀሱ ተደርሶባቸዋል የተባሉ 17 ተጠርጣሪዎች ላይ ክስ ተመስርቶባቸዋል። የፌዴራል አቃቤ ሕግ ማክሰኞ ሐምሌ 19 ቀን 2008 ዓ.ም ለፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት በተጠርጣሪዎቹ ላይ ያቀረበው ክስ እንደሚያስረዳው፣ አዲስ የተቋቋመው የኦሮሞ አንድነት ግንባር ድርጅት በኢፌዴሪ የሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን የኦሮሞ ነጻነት ግንባር ኦነግ ዓላማና ተልዕኮ ለማጠናከር መሆኑን ገልጸዋል። ተከሳሾቹ ከአዲስ አበባ፣ ከኦሮሚያ፣ ከድሬዳዋ፣ ከምስራቅና ምዕራብ ሐረርጌ በመውጣጣት ከአዲስ አበባና ከኦሮሚያ የተቀናጀ ማስተር ፕላን ጋር በተያያዘ ተነስቶ የነበረውን አመፅ እንዲቀጣጠል፣ በተለይ በምስራቅ ሐረርጌ በጋራ ሙለታና በበደኖ ቡድን እያደራጁ በመላክ የመንግስትን ታጣቂዎች ትጥቅ እንዲያስፈቱና በየትምህርት ቤቱ የተሰቀለውን የኢፌዴሪ ሰንደቅ ዓላማ በማውረድ የኦነግን ባንዲራ እንዲያውለበልብ ያስተባብሩ እንደነበር የአቃቤ ሕግ ክስ ያስረዳል። ተከሳሾቹ የኦነግን የፖለቲካ ፕሮግራምና ዓላማ ሳይቀይሩና ባንዲራው ከኮከቡ በስተቀር አንዱ ሆኖ የኦሮሞ አንድነት ግንባር በሚል ስያሜ እስከ መጨረሻው የኢትዮጵያ መንግስት በትጥቅ ትግል ታግለው ለመጣል መቀመጫውን እንግሊዝ ሀገር ካደረገው የኦነግ ከፍተኛ አመራር ጋር መስማማታቸውን የአቃቤ ሕግ ክስ ይገልጻል። የኦነግ ከፍተኛ አመራር መሆኑ የተገለጸው አብደላ መሐመድ መኖሪያው አዲስ አበባ ከተማ ውስጥ መሆኑ በክስ ከተገለጸው አንደኛ ተከሳሽ አሚን የዩ ሙሐመድ ወይም ነገዎ ቢሎ ጋር በስልክ ተነጋግረው በተስማሙት መሰረት 1100 የአሜሪካን ዶላር ልኮለት ለሽብር ተግባር ማስፈጸሚያና አባላትን ለመመልመል መስማማታቸውን ተግባራዊ ማድረጋቸውንም ክሱ ያብራራል። የኦነግ አመራሮች የኦሮሞ አንድነት ግንባርን በአዲስ መልክ ማደራጀት በዋናነት የፈለጉት በጫካና በከተማ ሽብር በመፍጠር ህብረተሰቡ የኢትዮጵያ መንግስትን ጠልቶ ከስልጣኑ እንዲወገድ ለማድረግ መሆኑን ክሱ ይጠቁማል። ኦሮሚያን ከፌዴሬሽኑ የመገንጠል ዓላማ የነበረውን የኦነግን ተልዕኮ ለማስፈጸም በመንግስት ላይ ተጽዕኖ በማሳደርና ህብረተሰቡን በማስፈራራት የአገሪቱን መሰረታዊ የፖለቲካ፣ ኢኮኖሚያዊና ማህበራዊ ተቋማትን ለማናጋትና ለማፈራረስ የኦሮሞ አንድነት ግንባር ከ2004 ዓ.ም ጀምሮ ሲንቀሳቀስ እንደነበረም በክሱ ተገልጿል። ተከሳሾቹ በአሜሪካ፣ በእንግሊዝ፣ በሳውዲ አረቢያና በሌሎችም አገሮች ከሚገኙ የኦነግ አመራሮች ተልዕኮ በመቀበል በኤርትራና በሶማሊያ ወታደራዊ ስልጠና በመውሰድ ኢትዮጵያ ከመጡ በኋላ ሐረርና ሌሎች አካባቢዎች በመሄድ በህቡዕ ተደራጅቶ በኢትዮጵያ ውስጥ በሚንቀሳቀሰው የኦሮሞ አንድነት ግንባር ውስጥ አባል መሆናቸውንም ክሱ ያስረዳል። ሁሉም ተከሳሾች የኦነግን ዓላማና ተግባር በተጠናከረ ሁኔታ ለማስቀጠል የኦሮሞ አንድነት ግንባር በሚል ስያሜ በተቋቋመው የሽብር ቡድን ውስጥ አባል በመሆን በአዲስ አበባ የካቲት 21 ቀን 2008 ዓ.ም በዲ አፍሪካ ሆቴል የሽብር ቡድኑ በጠራው ስብሰባ ላይ መሳተፋቸውን ክሱ ይገልጻል። በስብሰባውም ላይ እንደተስማሙት በኦሮሚያ ክልል የተጀመረው አመፅ እንዲቀጣጠል በየአካባቢያቸው የማስተባበር ስራ እንዲሰሩ፣ ሎጂስቲክ፣ ስንቅና የጦር መሳሪያ እንደተዘጋጀ ሁሉም ወደ ጫካ በመግባት መንግስትን በትጥቅ ትግል ለመለወጥ መታገል እንዳለባቸው መስማማታቸውን ክሱ ያብራራል። የተከሳሾችን የቅድመ ክስ መቃወሚያ ለመስማት ፍርድ ቤቱ ለሐምሌ 27 ቀን 2008 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።